ሌላው የኢየሱስ የተሻለ ሊቀ ክህነት ምክንያት የድሮቹ ሊቃነ ካህናቶች ሞት ይገድባቸዋል፣ ሞት ይከለክላቸዋል። የብሉይ ኪዳን ሊቃነ ካህናት ሞት፣ ለምሳሌ አሮን ሊቀ ካህን ሆነ፣ የሆነ ጊዜ ያገለገለ፣ ሞተ። ስለዚህ የግድ ሌላ ሊቀ ካህናት አልዓዛር ወይም ኤሌዛር ወይም ልጁ ተነሳ ሊቀ ካህናት፣ ሞት ነው፣ ሞተ፣ ተገደበ። ሌላ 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 እያለ ከአሮን እስከ ሐናና ቀያፋ ድረስ ስንትና ስንት ሊቀ ካህናት ሲሞት ሌላ ሲተካ፣ ሲሞት ሌላ ሲሾም፣ ሲሞት ሌላ ሲሾም፣ ሞት ይከለክላቸዋል ስራቸው እንዳይቀጥሉ። ኢየሱስ የተሻለ ሊቀ ካህናት ነው። እንዴት? እግዚአብሔር ከምን አስነሳው? ከሙታን አስነሳው። ዳግም ሞት ላይ ገድበው። ይኸውልህ በሆነ ሰዓት ብትሄድ በየትኛውም ሰዓት የምታገኘው ውይ እሳቸው እኮ ሞተዋል የማይባል ሊቀ ካህናት አደረገው። እናንበው ቶሎ። እነርሱም እንዳይኖሩ ቁጥር 23 እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እሺ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። አሜን። Okay፣ ምን አያስፈልገንም ማለት ነው? ሚሞቱ ንስሐ አባት አያስፈልጉንም። ምን አያስፈልገንም ማለት ነው? ሞት የሚገድበው ሊቃነ ካህናት አያስፈልገንም ማለት ነው። እንዴ እኔ በደል ሰርቼ እግዚአብሔር ልሰነጥቅ ነው ሲለኝ እሺ ብዬ ንስሐ አባቴ ጋር ስሄድ ወይ ሞቱ እኮ ብባልስ የት ነው የምገባው? ሞተው ውይ ቢባል የት ነው የምደርሰው? ስለዚህ እግዚአብሔር ምን አደረገ? ኦ የሚሻል ሊቀ ካህናት እንዴት ስለ ኃጢአት ይሞታል፣ ስለ ጽድቅ አስነሳዋለሁ፣ በድካሙ ሁሉ የሚራራ አድርጌ ደግሞ በመሐላ ሾምልሃለሁ። ቆይ እግዚአብሔር ይሄን ሁሉ የሚያደርገው ለራሱ ነው ለኛ? እኔ እኮ የሚገርመኝ part ማለት እኮ የሚገርመኝ part ይሄን ሁሉ የሚያደርገው ለራሱ ነው ለኛ? Okay፣ ከኛ መሃል ይሄ እንዲህ እንዲሆን ሐሳብ ያቀረበ ማመልከቻ ያስገባ እግዚአብሔር እንደምታውቀን እኛ ሰው አይደለን። እኔ ማለት ያው ነኝ፣ እዛው ነኝ፣ እዛው ነኝ እና እግዚአብሔር እንደው በቃ እንደው ሚራራ ሊቀ ካህናት ሹምልኝ ብሎ ያመለከተ ኧረ ከኛ መሃል እኛማ አሕዛብ ነበርን፣ ጫካ ነበርን። ከአይሁድ መሃል ማመልከቻ ያቀረበ አለ? እግዚአብሔር ይሄን ሁሉ የሚያደርገው ለማን ነው? እዚህ እንደው ኢየሱስ የጋራ ዳኛ አይደለም፣ የግል ነው። ለኔ በሉ። የእግዚአብሔር ሐሳቡ ምክሩ በልጁ የሚፈጽመው ለማን ነው? ለኔ ብሎ እኮ ለኔ አላማከርኩት። እንደው ሮጬ ስመጣ ንስሐ አባቴ ቢሞቱ የት ደርሳለሁ ብዬ ማመልከቻ አላቀረብኩ። እኔ አልተፈጠርኩም፣ እናቴም አልተወለደችም። እግዚአብሔር ይህን ሰርቶ ሲጨርስ ባለቀ ነገር ላይ አመጣኝ። አሁን ምን አለን ማለት ነው? አቤት ምን አይነት ሊቀ ካህናት በሞት ማይያዝ ሞትን ድል የነሳ ነፍሴን ራሴ ተዋታለሁ ራሴ ያነሳታለሁ ያለ እርሱን እግዚአብሔር ሊቃነ ካህናት አድርጎ በእኛ ላይ ሾመው። ሊቀ ካህናት አድርጎ ሾመው። ስለዚህ ኢየሱስ ምንም የማይዘው ስለሆነ ይበልጣቸዋል። ሞት የማይዘው ስለሆነ ምን ሆነ? ውጤት የቅድሞ በመሐላ ስለተሾመ የሚሻል ዋስ ሆኗል። አሁን ደግሞ ሞት የማይዘው ስለሆነ ምን ሊሆን ነው? ቁጥር 25 ቁጥር 24 እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ነጠላ ሰረዝ ስለ እነርሱም ሊያማልድ ዘወትር አይ አይሞትማ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ማንም ሰው ብቻ በእርሱ በኩል ይሆን ኢየሱስ ፈጽሞ ያድነዋል። ብቻ በማን በኩል ይምጣ? በኢየሱስ በኩልና እርሱ ሞት ስለማይዘው ዘወትር 24 ሰዓት 5 ቀን በሳምንት 7 ቀን ሰማይ ቆጠራ ስለሌለ ማለት ነው። ኢየሱስ እዚህ ውስጥ ስላለ ነው። ስላንተና ስለኔ፣ ስላንቺና ስለኔ ብዙ ድካም ስላለብን፣ ብዙ ለሰው ማይነገር ነገር ያለብን፣ ብዙ shameful ታሪክ ላለብን ለኛ ኢየሱስ ሊታይ በዚያ ቆሟል። መጽሐፍ ምን ይላል? እርሱ በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል። ኢየሱስ 24 ሰዓት service ይሰጣል። 24 ሰዓት አሁን ብትሄድ አለ፣ በኋላ አለ፣ ነገ አለ። ጌታ ሆይ ከመን ከበደኝ ስትል ወዲያው ጸጋና ምሕረት፣ ነገም ስትሄድ ጸጋና ምሕረት ሳይነቅፍ በልግስና የሚሰጥ፣ እንደው አላበዛውም እንዴ በየቀኑ የምትመላለስ እማይል፣ በል አሁን ለሰጠው በል ደክመሃል ደክመሃል፣ አዎ አንተ ምንም የምትሻሻል አይደለም፣ እሺ 10 ብር አምጣ አይልም አይልም። እጸልይልሃለሁኝ 10,000 ብር ይዘህ ከች በል አይልም። ምን ስርቆቱ እዚህ ብሳል። ምን ነው የድሮዎቹ ከ10 ብር በላይ ይቀበሉ። በል 10 ብር ነው። ይሄ እኮ 10,000 ነው የሚቀበል፣ 10,000 ነው። ይሄኛው ሊቀ ካህን የቸርቹ ኮት ያደረገው ማለት ነው። ገብቶሃል? 10,000 ነው የሚቀበሉ። እቺ እነዛ ደግ አይደሉ እንዴ? እውነት አስገብተው እኮ የሆነች ሽሮ ካበላ በቃ ረጭተው ልክ ይሄዳል። ይሄ እኮ ሽሮ X ነው፣ ሰርዟል። በቃ ሃሌሉያ። ነቢይ ስጋ ነው የሚወደው። ለኤልያስ እግዚአብሔር በቁራ ሽሮ የላከ ይመስልሃል? ስጋ እኮ ነው ሙዳ ሙዳ። ማን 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 ያንተን ሽሮ ይበላል መሰለህ? ኧረ እነሱ ይሻላሉ የድሮዎቹ። ኧረ ደግ ናቸው። እነዚህ የድሮቹ ሊቃነ ካህናቶች ምን ምን ይከለክላቸዋል? ሞት። እሱ ግን ሞት ወደፊት ሊይዘው አይችልምና ለዘላለም እርሱ በእኛ ላይ እግዚአብሔር ሊቀ ካህናት አድርጎ ሾሟል። 24 ሰዓት በፈለግከው ጊዜ መጽሐፍ ዕብራውያን 4 ላይ እንግዲህ በሚያስፈልገን ጊዜ ሁሉ የሚረዳንን ጸጋ እንድንቀበል ምሕረትንም እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ወደ እግዚአብሔር ለመቅረብ ምን አለን? ድፍረት አለን። በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ surely 100% ሊያነጻቸው ይችላል። ማንም ሰው እዚህ ውስጥ ድብተው የኔ በደል የኔ አይነግርም እንጃ የኔ የምትል የትኛውም በደል ከኢየሱስ ደም በታች ነው። የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። አታካብድ። መጨረሻውን ልዩነታቸውን እኒ ኢየሱስና እነሱ። ኢየሱስ የተሻለ ሊቀ ካህናት ነው። ሊቀ ካህናት የተሻለ ንስሐ አባት ነው። እንዴት? ከድሮቹ ጋር ሲያነጻጽረው ቁጥር 26 ቅዱስና ያለ ተንኮል ይለዋል ኢየሱስን። ማነጻጸሪያ ነው። Okay፣ ኢየሱስ ቅዱስና ያለ ተንኮል ነው ከተባለ የድሮቹን ገልብጣ አንብልኝ ያለባቸው ራሳቸው በደል ያለባቸው ራሳቸው ተላላፊና ነውር ወይም ተንኮል ያለባቸው ናቸው። ተንኮል ምን ከኤሊ በላይ ተንኮለኛ አለን? እዛ ቁጭ ብሎ አንቺ ሰካራም ከሚለው ተንኮል እና ያለ ተንኮል ማለት የሰው ካህን ምን አለበት ማለት ነው? ችግር አለበት። ራሱ ተከትለው ሂድ በሚሄድበት ቀስ ብለ ሊቀ ካህናቴ ምናምን ያልከውን ሰው ቀስ ብለ መውጫ መግቢያውን ተከታተል። ችግር አለበት። አንቺዬ ተወልደን ቅዱስና ምን ያለ ተንኮል። Okay፣ ሰዎች ካህናቶች ሲሆኑ ምን አይነት ሰው ምን አይነት ካህን ይገጥማል? አቤት ምን አይነት ተንኮለኛ ተንኮለኛ ተንኮለኛ። ቀጥሎሳ ኢየሱስ ነውር የሌለበት። Okay፣ እዛ እነሱ ጋር ምን አለ ማለት ነውር አለ ማለት ነውር አለ ማለት ችግር አለ ማለት ተወልደን ምን ያለ ተንኮል ካለ የሰው ሊቀ ካህናት፣ የሰው አማላጅ፣ የሰው መካከለኛ፣ የሰው አስታራቂ ቅዱስ አይደለም። ተንኮል አለበት፣ ነውርም አለበት ማለት ነው። The only person ኢየሱስ ክርስቶስ ብቻ እርሱ ቅዱስና ነውር የሌለበት ተንኮል የሚባል ማያውቅ። ኢየሱስ ተንኮል ምን እንደሆነች አያውቅም። ሸር ተንኮል አያውቅም አያውቅም። ክብር ለእርሱ ይሁን። ቅዱስና ያለ ተንኮል ነውር የሌለበት። ሌላ የኢየሱስ መለያ ከእነሱ ከኃጢአተኞች የተለየ። That means እነሱ ምን ከኃጢአተኞች አንዱ ናቸው፣ አንዱ ናቸው። ችግር አለ፣ ችግር አለ፣ ብዙ ችግር አለ፣ ብዙ ገመና አለ፣ ብዙ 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 ነገር ምን አሁን እናውቃለን። ዘራፊ ጴንጤ ሞልቷል፣ ሌባ ጴንጤ ሞልቷል። ለእኛም ራሱ ዘግንኖናል።
ዘይት የሚሸጥ አለ፣ ከነቴራ የሚሸጥ አለ። እዚህ church አትችሉም ስንል የወጡ አሉ፣ የወጡ አሉ። ጥለውን ምንም the reason is behind ያለው ማለት ነው ብር። አፍ አውጥቶ ድህነትን እበቀለዋለሁ ብለው ይሄዳሉ። በአፋቸው ያሉ ማለት ድህነትን እበቀለዋለሁ። ምክንያቱም ያስተማርኳቸው አንድ ሁለት ልጆች ወዲያው prophet ሆኑና መኪና ገዙ። እኔ እስካሁን መኪና የለኝም፣ በ41 ቁጥር ነው የምሄደው። ስለዚህ አዩ አዩና አንዱ ይኸው ሽማግሌዎች ምስክር ነው፣ አፍ አውጥቶ እኔ ይሄ ዴቭ ከሰዎች ብር አትቀበሉ የሚለውን ትምህርቱን እኔ አልቀበልም አለ። እውነት ነው የምላቸው። ይኸው ቀና ብለው አዩት፣ ምን ይላሉ? ስለዚህ እንዲህ አይነቱን ደህና ሰንብት ትላለህ። እንበላለን፣ እንጠጣለን፣ እንለብሳለን፣ ከማንም አላነስን። ሲሰጠን ደግሞ እነዳለን። ከመንዳታችን በፊት ግን ብዙ ነገር መሟላት አለበት አይደል እንዴ? ይሄ church እንዲህ ቆርቆሮ ነው ብትነዳ እስቲ እንደ ሰርዲን ቁጭ ብለህ እዚህ ውስጥ አሁን እኔ ውሃ እየረጨውባችሁ በመኪና ብሄድ በረከት ነው። ደግሞ ሰፈሬ ቅርብ ነው። ምንድን ጅማ ላይ ምንድን የሚያደርግልኝ ደግሞ ነገ ስነዳ ደግሞ ስገዛ ደግሞ እንትን እንዳትሉ ብሎ ራሱ ሰብኮ፣ ዋናው ነገር ግን በአንተ ብር አለመግዛቴ ትልቁ ልዩነት። 5 ሳንቲምህን ኧረ በኢየሱስ። እሺ፣ ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ። Oh my God! ኢየሱስ ከምን የተለየ ምን ማለት ነው? አሽሙር እኮ ነው ጸሐፊው የሚጽፈው። እሱ ከኃጢአተኞች የተለየ ነው ሲል እነዛን ትልልቆቹን ሊቃነ ካህናት ምን እያለ ነው? እነሱ ግን ከኃጢአተኞች እንዳንዱ ናቸው እዚህ ውስጥ ካሉት ውስጥ። ስለዚህ ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ፣ ሌላ መለያው ከሰማያትም ከፍ ከፍ ያለ። እነሱ ምንድን ናቸው? የምድር ምድራውያን ስትሄድ የምታገኛቸው ዞር ስትል የምታጣቸው። ይሄ ከሰማያት ከፍ ከፍ ያለ አሜሪካም ሆነ ቀና ማለት ትችላለህ። ኢትዮጵያም ሆነ ቀና ማለት ትችላለህ። በክብር ከፍ ከፍ ያለ ነው። በብቃት ከፍ ከፍ ያለ ነው። በማስተናገድ ከፍ ከፍ ያለ፣ በሁሉ ከፍ ከፍ ያለ የምድር አይደለም፣ ምድራዊ አይደለም። እሱ ከሰማይ የወረደና ወደ ሰማይ ተመልሶ የሄደ ሊቀ ካህናት። ትክክለኛ ትምህርት ጨጓራ ይፈውሳል ወይ ደግሞ ጨጓራ ይልጣል። ሁለቱን ካላረገ ልክ አይደለም። ወይ መላጥ አለበት ወይ መፈወስ አለበት። እሺ እንቀጥል። ስለዚህ ምን ይሁን ውጤት? እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላ ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። የድሮ ግን ከኃጢአተኞች ስለማይለይ እንደ ሰው ስለሆነ በጠዋት ይመጣና ለራሱ ምን ያቀርባል? መስዋዕት ያቀርባል። በግ አርዶ ወይም ደም ምናምን ረጭቶ እግዚአብሔር ሆይ በደልና ኃጢአቴን ክደንልኝ ይቅር በለኝ ይላል። ከዛ ይቆምና ሰውን በሉ እንግዲህ የኔ ቢጤዎች ተሰብሰቡ ይላል። የእነሱንም ደም ሲረጭ ይውላል። ኢየሱስ ግን ከኃጢአተኞች የተለየ ስለሆነ ዕለት ዕለት እንደነሱ መስዋዕት ሊያቀርብ አያስፈልገውም። ታዲያ ምንድን ነው የሆነው? ራሱን ባቀረበ ጊዜ ያኔ የዛ መስቀል ላይ ያ የእርግማን እንጨት ላይ ራሱን ባቀረበ ጊዜ ይህን ወይም ስለ ሕዝቡ የሚቀርበውን መስዋዕት ስንት ጊዜ? አንድ ጊዜ። ለመቼ? ፈጽሞ ማለት የሰሜን ቋንቋ ነው። ምን ማለት ነው? አንድ ጊዜ እስከ መጨረሻው ለዘላለም ፈጽሞ አድርጓልና። አንድ ጊዜ ፈጽሞ፣ አንዴ ለሁሉ ለዘላለም ፈጽሞ መስዋዕቱን ጨርሷል። በየቀኑ ስትሄድ በደል በደልካው እያለ ደም ሲያፈስ አይውልም። በደል በደልካው እያለ ደም ሲረጭልህ አይውልም። አንድ ጊዜ ፈጽሞ ለዘላለም ጨርሶታል። ይሄኛው ሊቀ ካህናት ስትሄድ እባክህ ጌታ ሆይ እንደው በደም ስትለው ጨርሷል። ምን በየቀኑ አረጭም ተረጭተሃል። አሁን ምሰጥህ ምንና ምንድን ነው? ምህረትና ጸጋን። መጽሐፉ ይላል እንግዲህ ምህረትና ጸጋን እንድንቀበል። ንባቧን ብቻ እንጨርሰው። አንድ ጊዜ ፈጽሞ አድርጓል። ቀጥለው ምን ይላል? ምን ይላል? ሕጉ ይላል፣ ኦሪቱ ብሉዩ ማለት ነው። ብሉዩ ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። Okay፣ ሕጉ ማንን ነው ሊቀ ካህናት የሚያደርገው? ድካም ያለ ራሳቸው ችግር ያለባቸው መምሬ ገሌ መምሬ ገሌ መምሬ ገሌ መምሬ ገሌ ድካም ያለባቸውን ሰዎች ማን ነው የሚሾመው? ሕጉ። Okay፣ አሁን የሕግ ዘመን ነን የጸጋ? ኦሪት ነው ሐዲስ? ሙሴ ነው ክርስቶስ? ደብረ ሲና ጎልጎታ?
የጥጃ ደም፣ የመሲሁ ደም፣ የመሲሁ ደም ማለት ይለያል። ስለዚህ በዚህ ዘመን ላይ ድካም ያለበትን ሰው ንስሐ አባት አድርገህ ከሾምክ በአዲስ ኪዳን እየኖርክ እንደምን ዘመን ነው የምትኖረው? እንደ ሕጉ ዘመን። ምክንያቱም ሰዎችን ድካም ያለባቸውን በሰዎች ላይ ሊቀ ካህናት አድርጎ የሚሾመው ምኑ ነው? ሕጉ ነው። የመሐላው ቃልስ ማለት አንተ እንደ መልከ ጼዴቅ የሚለውስ ከሕግ በኋላ የመጣ የመሐላው ቃል ግን አንተ እንደ መልከ ጼዴቅ ያለው ማለት ነው ለዘላለም ፍጹም የሆነውን ልጅ ይሾማል። Okay፣ የመሐላው ቃል አንተ እንደ መልከ ጼዴቅ የሚለው ቃል ማንን ነው የሾመው? ድካም ያለባቸውን ወይስ ለዘላለም? ለዘላለም ምን የሆነውን? ፍጹም የሆነውን ልጅ ምን ያደርጋል? ይሾማል። እግዚአብሔር ለእኛ የሾመው ምን አይነት ነው? ድካም ያለበትን ሳይሆን ለዘላለም ምን የሆነውን? ፍጹም። እንደዛኛው የበግ ደም ሳይሆን ራሱን አቅርቦ የተቀመጠ ነው። Okay። ስለዚህ ስንደመድመው ምን ብለን ነው የምንደመድመው ማለት ነው? ይሄ ምዕራፍ 8 ቁጥር 1 ከተናገርነውም ዋና ነገሩ ይህ ነው። ማለት ሐዋርያት ካስተማርናችሁ ትምህርት ውስጥ ትልቁ ትምህርት፣ ብዙ ትልልቅ ትምህርቶች አሉ። አንዱ ትምህርት ይሄ ነው አለ ጳውሎስ። እንግዲህ በዚህ ዘመን ትምህርቱ የለም። የድሮ ጴንጤዎች ነበራቸው፣ መዝሙርም ነበራቸው። ሊቀ ካህናት፣ ስለ ሊቀ ካህናት ኢየሱስ ብዙ ነበራቸው። መሀል ላይ የሰማንያዎቹ ግን የላቸው። ሰማንያዎቹ ይሄ ኢየሱስ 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 ምን አለ አለው አለ ምን አለ አለው አለ ምን አለ የሚለው ትውልድ፣ እሱኛው ትውልድ ሊቀ ካህናት ምናምን የሚባል አያውቅም። ሆያ ሆዬ ነው እሱ። ድሮዎችና አሁን ደግሞ እየመጡ ያሉ ወጣቶች አሉ። ስለ ኢየሱስ ሊቀ ክህነት ስለ አማላጅነቱ እየዘመሩ ያለ። የቀረው መሀል ላይ ያለው ኢየሱስ አማላጅ መሆኑ ትዝ የሚለው ኦርቶዶክስ ያገኘው ማርያም ነች ኢየሱስ ነው፣ ማርያም ነች ኢየሱስ ነው፣ አማላጃችን ኢየሱስ ነው፣ አማላጃችን እሱ ነው፣ የሚራራልን እሱ ነው ምናምን። ግን church ሲመጣ ይረሳዋል አማላጅ መሆኑ። እና ለዚህ ነው መዝሙር የሌለው። ስለ ሊቀ ካህናት ያሉ መዝሙሮች ብትቆጥሯቸው ሶስት ከሞሉ ድንገት አሉ። ሊቀ ካህኔ ኢየሱሴ ሊቀ ካህኔ እንደ መልከ ጼዴቅ ካህኔ ለዘላለም ሹም ነህ የሚል ይሄ አለ። የድሮ ጥንት ነበር። የአዲስ ኪዳን በግ ቅዱስ ካህን የጽድቅ ንጉሥ የዓለም መድህን የእውነተኛይቱ ድንኳን አገልጋይ ቅዱስ ካህን አለን በላይ በሰማይ። ምዕራፍ 8 ከተናገርነውም ዋና ነገር ወይም ዋና ከትምህርቶች ውስጥ አንዱ ትልቁ ትምህርት ነው። ምን? በሰማያት በግርማው ዙፋን ቀኝ የቆመ፣ ተቃውሙኛ ቤት የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን ምን ቆይ ከላይ ምን የሆነ የተቀመጠ፣ ከስር ምን አገልጋይ። ተቀምጦ ማገልገል የሚባል አለ እንዴ? አቤት እንዴ ነው አገልጋይ ማቀው ወገቡን ይሸርጥና ሽር ጉድ ነው እንዴት ነው ምናምን ይቆማል። እንደ waiter ምናምን አይታል። አሁን ሆቴል ስትገባ service የሚሰጠው waiter ኡ ወይም አስተናጋጁ እንደ እግሩን አጣጥፎ ወንበር ላይ እንደዚህ ብሎ ቁጭ ብሎ ሚሪንዳ ቢጠጣ normal ነው? Normal ነው አይደለም? ባለቤቱም ያባረዋል እኮ። የሚገርም እኮ ነው። ምን መሆን አለበት? ታጥቆ ፎጣውን ይዞ መቆም ነው ያለበት። የሚስተናገደው ነው እግሩን በእግሩ ላይ አድርጎ የሚቀመጠው። እዛ ግን ስትሄድ አገልጋዩ ነው፣ 24 ሰዓት ነው service የሚሰጠው፣ ግን ቁጭ ብሎልሃል። በሄድክ ቁጥር ቁጭ እንዳለ አሽሙር እኮ ነው። የአንተን case ምን አድርጌያለሁ? መስቀል ላይ ጨርሻለሁ። አሁን የምሰጥህ ምንድን ነው? ለዚህ ለደከምክበት ነገር የሚያነሳ የሚያወጣህ ምን ጸጋና ምሕረት አቅም። ባጭሩ በቀላል አማርኛ አቅም ነው የምሰጥህ። ስርየትማ ጨርሼልሃለሁ መስቀል ላይ። ጌታ ሆይ ኃጢአቴን አስተስርይልኝ። በጌታ ነህ አይደል ይልሃል። አዎ። እና ታዲያ ምንድን ነው አስተስሪልኝ? መጽሐፉ ምን ይላል? አንድ ጊዜ ባስተሰረየው የዘላለም ፍጹማን አድርጓቸዋል። ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። በእግዚአብሔር ቀኝ ምን የሆነ የቆመ ነው የተቀመጠ የተቀመጠ። ዕብራውያን 10 ቁጥር ዕብራውያን 10ን ምንድን የሚለው ቁጥር 10 14 የድሮ ሊቀ ካህናት ዕለት ዕለት መስዋዕት እያቀረበ ምን ይላል? ይቆማል። ኃጢአትን ሊያስወግድ ከቶ ስለማይችል እርሱ ግን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ቆመ። ያኛው ይሄኛው ምን ሆነ? ይለያያል፣ ይለያያል። ለምን ተቀመጠ? አንድ ሰው ተቀምጧል ማለት ስራውን ጨርሷል ማለት ስራውን ጨርሷል። ኢየሱስ ኃጢአትን የማስተስረይን ስርዓት አንድ ጊዜ ለዘላለም ፈጽሞ በእግዚአብሔር ቀኝ ምን ብሏል? ተቀምጧል። ታዲያ ቁጭ ብሎ ምን ይጠብቃል? በል አንደኛ በየቀኑ ለአንተ ምሕረት ሊሰጥ፣ ሁለተኛስ ዕብራውያን 10 ወደፊት እግዚአብሔር ጠላቶችን ሁሉ ከእግር በታች አስገዛልሃለሁ ብሎታልና ቁጭ ብሎ ይጠብቃል። ዛሬ ከደከምክ ምሕረት ሊሰጥህ፣ በጌታ ያልሆንክ ደግሞ ቶሎ ወደ ጌታ ካልመጣ አንድ ቀን ሊረግጥህ ቁጭ ብሏል። ጌታ ማለት መጽሐፍ ነው የሚለው ጠላቶቹን ሁሉ ከእግሩ በታች ሊያደርግ ተቀምጦ ይጠብቃል። አብ ምን ብሎታል? ጠላቶችን ሁሉ ከእግር በታች እስካስገዛል ድረስ በቀኜ ተቀመጥ ብሎታልና። ሊቀ ካህናትም የድሮ ማለት ነው፣ የድሮ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ በየቀኑ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ምን ብሏል? ቆሟል። የድሮ ማለት ነው። እሺ ኢየሱስስ ቀጥለው እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ምን ሆነ? ተቀመጠ። አለቀ። እሺ ቀጥለው ታዲያ ምንድን የሚሰራው ቁጭ ብሎ? ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። ቁጭ ብሎ ማለት ቁጭ ብሎ አማኝ በየቀኑ በየዕለቱ በሚደክመው ድካም ወደሱ ሲመጣስ ንስሐ አባት ነው፣ ሊቀ ካህናት። ራእይ መጽሐፍ ላይ ምን ታውቃላችሁ? ኢየሱስ ረጅም ቀሚስ አድርጎ ለብሶ አይተሃል። ያ ልብሱ በሚመጣው ዘላለም አይቀይረውም። ግን ልብሱ እንደየጊዜውና እንደየሰዎቹ ሁኔታ የልብሱ ስራ ይቀያየራል። ለምሳሌ በጸጋ ዘመን በቤተ ክርስቲያን ዘመን ያ ልብስ የሊቀ ክህነት ልብሱ ነው፣ የአማላጅነት ልብሱ፣ የመካከለኛነት ልብሱ፣ በእኛና በእግዚአብሔር መካከል የቆመው ታላቅ ሊቀ ካህናት የምልጃ ልብሱ፣ ጸጋና ምሕረትን ከጸጋው ዙፋን የሚሰጥበት ልብሱ። ልክ ቤተ ክርስቲያን ስትነጠቅ ልብሱን አይቀይሩም። ያው ልብሱ የዳኛ ልብስ ይሆናል። የካህን ልብስ አይደለም። ሮብ ምንድን ፍርድ ቤት የሚለብሱት ልብስ፣ የዳኛው ልብስ፣ የዳኛ ልብስ፣ ያው ልብስ የዳኛ ልብስ። ከዛ በኋላ ለኛ ምሕረት በሰጠበት በየቀኑ ድካም ምሕረትና ጸጋን በሰጠበት በዛው ልብስ ዓለምን እንዲህ ነው የሚያደርጋት። መጽሐፉን ታውቃላችሁ። ቀሚሶቹ ላይ ከዛ በኋላ ደም ይረጫል። የጠላቶቹን ደም ሁሉ በቁጣው ወይን ጠጅ መጥመቂያ ውስጥ ይረግጠዋል። ለዚህ ወንድሜ በጉ የተቆጣ ቀን አያድርስ። የበግነት ጊዜው አሁን በጸጋ ዘመን ውስጥ ነው። በየትኛውም ድካም ብትሆን ይቀበልሃል፣ ይወድሃል፣ ሊተው አይችልም። ይሄን ካልተጠቀም፣ ይሄንን ታላቅ ምሕረት ካልተጠቀምክ ደግሞ የቀን ጉዳይ ነው።